በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ክቡር አባታችን መላከ ገነት መምህር መዝገቡ ላቀው የደብረ ነጎድጓድ ቅዱስ ዮሐንስና መካነ ጎልጎታ ቅድስት ማርያም ቤተ ክርስቲያን አስተዳዳሪ፣ የመንጋው መሪ፣ አየተ እግዚአብሔር ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ መለኮታዊ ለሆነው ምስጢር ላይካን የምትሆኑ ወንድሞቼ ዲያቆናት፣ ልዑለ ባህሪ ቅዱሰ ባህሪ ንጹሐ ባህሪ እግዚአብሔር አምላክ እንዲሰማችሁ እግዚአብሔርን ለመስማት እጅ ለመንሳት ደጅ ለመጥናት በተቀደሰው የምሕረት አደባባይ የተሰበሰባችሁ ሁላችሁም የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? አኩርፋችሁ ነው። እንደምን ዋላችሁ? አሜን። እንድናስበው የረዳን እንድናመሰግነው የፈቀደልን በደል ኃጢአታችንን ክፉ ስራ መተላለፋችንን ሳይመለከት ከማያልቅ ልግስናው ከማይጓደለውም ቸርነቱ በንስሐ ጥላ ስር የጠበቀን ለዚህ ሰዓት ያደረሰን አምላካችን በሕይወታችን ሁሉ ስለማይነገረው ስጦታው ስሙ ለዘላለም ይክበር ይመስገን። በሚኖረን ጊዜ እንደ እግዚአብሔር መልካም በጎ ፈቃድ እግዚአብሔር ለሰማይ መንገድ ስንቅ ለነፍስም ቀለብ የሚሆነውን ቃሉን ባዘጋጀልን ሳምንቱን በሚሰጠው ትምህርት ዕለቱንም ሊሰጥ በሚገባው የመልአኩ ክብር አያይዘን እንማራለን። መነሻ ኃይለ ቃል በቅዱስ ዮሐንስ ወንጌል ምዕራፍ 5 ቁጥር 4 ላይ እስመ መልአከ እግዚአብሔር በጊዜ ይወርድ ውስተ ምጥማቃት ይትሐወክ ማይ፣ የእግዚአብሔር መልአክ ወደ መጠመቂያው በወረደ ጊዜ ውሃው ይነዋወጽ ነበረ የሚል ቃል አለ። ረዘመ መሰለኝ። የመጻጉዕን ትምህርት ከመልአኩ ጋር በጥቂቱ ለማየት እንዲቻል ሀሳቡ ያለው እዚህ ላይ ስለሆነ ነው ርዕሱን ያነሳ ነው። የእግዚአብሔር መልአክ በሉ እስኪ ወደ መጠመቂያው ሲወርድ ውሃው ይነዋወጽ ነበር። መልካም። ጸልዩ ወሰአሉ ለነሂ ከመ ያርሁ እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙሃ ከመ እክስቶ ዘክርስቶስ ምስጢረ በከመ ይደልወኒ እንግር። ሰማያዊ የሆነውን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ የሆነ ሰማያዊ ቃል እንድንማማር የምስጢር ባለቤት አምላካችን እግዚአብሔር በቸርነቱ ለሁላችንም የቃሉን ደጅ የልቦናችንን ጆሮ እንዲከፍትልን ጸልዩ። ይልቁንም ልናገር እንደሚገባኝ መጠን ብቻ እንድገልጠው እኔንም በጸሎታችሁ አግዙኝ። ለእኔ ለደካማው ባሪያ ተናጋሪ አንደበት፣ ለእናንት ለአገልጋዮቹ ሰሚ ጆሮ፣ አስተዋይ አእምሮ፣ ውሳጣዊ ልቡና፣ መንፈሳዊ ሰብዕና እግዚአብሔር በቸርነቱ ያድለን። እውቀት ከምስጢር ጥበብ ከማስተዋል እያስማማ ለፍጥረት ሁሉ በሚገባውና በሚገባው መጠን እውቀት የሚገልጥ ልሳነ ዓለም ከሳቴ ምስጢር አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በበዛው ቸርነቱ ለሁላችንም ከራቀው አቅርቦ ከረቀቀው አጉልቶ ከተሰወረው ገልጦ ከተከደነው ከፍቶ እንድንረዳ ይርዳን። ህጥይተ አምሳል እምነ አምሳላት፣ ከምሳሌዎች ሁሉ ምሳሌ የታጣላት፣ ምንም አይነት ምሳሌ ከምንም ተገኝቶ ክብሯን የማይገልጥላት መዝገበ ምስጢሩ የቤተ ክርስቲያናችን አንደበት ሳሪተ መርገሙ ለአዳም መድኃኒታ ለሔዋን የምንላት የሁላችን የእኛ የኃጥአን ተስፋ ለዓለም ሁሉ የመዳን ምክንያት ላዘነው፣ ለተከዘው፣ ለተጨነቀውና ለሚያለቅሰው ዓለም ከልቡ ላይ ሐዘን እንዲርቅ ከፊቱ ዓይኑ ላይ እንባ እንዲደርቅ መጽናናት የሆነውን መድህን የወለደችልን ሙሐዘ ፍስሐ የደስታ መፍሰሻ በጨለማና በሞት ጥላ መካከል ለነበርነው ለሁላችንም ከድቅድቅ ጨለማ ወደሚደነቀው ብርሃን እንድንሻገር ማንም የሚቀርበው በሌለ ብርሃን ውስጥ የሚኖረውን እውነተኛ ፀሐይ በማኅፀኗ ተሸክማ ወደ ዓለም የወለደችልን እመብርሃን ለሞተውና ለተቀበረው ምድራችን ከሞት በኋላ ሕይወት ከመቃብር በኋላም ትንሣኤ የተገኘባት መሰረተ ሕይወት እመትንሣኤ ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ድንግል ወላዲተ አምላክ ማርያም በአማላጅነቷ አትለየን። መድኃኔዓለም አምላካችን በሐጹረ መስቀሉ ደግፎ ሁላችንንም በቀደመው ስርዓት በአባቶቻችን ፍኖት በተዋሕዶ በረት ያጽናን። እስመ መልአከ እግዚአብሔር በጊዜ ይወርድ ውስተ ምጥማቃት ይትሐወክ ማይ። የእግዚአብሔር መልአክ ወደ መጠመቂያው በወረደ ጊዜ ውሃው ይነዋወጽ ወይም ይታወክ ነበረ ይላል። ይህንን የጻፈልን አባታችን ሐዋርያው ራእየ ኅቡዓት የተሰወረውን ያየ እንድናይ ዓይኑን ዓይን አድርገን እንድንኖር መንፈሳዊ ጥበብ የሚያድለን አባታችን ዮሐንስ ወልደ ነጎድጓድ ነው።
የዮሐንስ ወንጌል ምዕራፍ 5 ትናንት እንደሰማችሁት በዚህ ሳምንትም ደጋግመን ስንማር እንደምንሰነብተው ሳምንቱ መጻጉዕ ይባላል። መጻጉዕ በሉ እስኪ። መጻጉዕ ማለት የሰው ስም ሳይሆን የበሽታ አይነት ነው። የበሽታ አይነት ነው። የበሽታ አይነት ማለት አይነት ስያሜ ሳይሆን የበሽታ ደረጃ ነው የሚባለው። የበሽታ ደረጃ በሕክምናው ስልት ውስጥ አንድ ሰው ከታመመ የመዳን እድሉ እንዴት ነው ተብሎ ይጠይቃል። Prognosis ይባላል። የመዳን እድል አለው የለውም ይባላል። ፈጽሞ ምንም የመዳን እድል ከሌለው አንድ ሰው ስሙ መጻጉዕ ነው የሚባለው። ለምሳሌ እና ትንሽ ራስ ፍልጠት፣ ሆድ ቁርጠት፣ ጤናውን ያወከው ሰው ካለ አመመኝ ይላል። የጥቂት ጊዜ ጤና መታወክ ህመም ይባላል። ትንሽ ህመሙ ከጸናበት ደግሞ በሽታ ይባላል። ታማሚ ወደ በሽተኛ ይቀየራል ማለት ነው። በሽታው በጣም ሰነባብቶ ደግሞ የመዳን ተስፋው ከመነመነ ካነሰ ሰውየው ድዊ ይባላል። ደዌ ጸናበት ተብሎ ነው የሚነገረው። የመጨረሻው ግን ላይድን ተስፋ የቆረጠና የመመለስ እድል ከሌለው መጻጉዕ ይባላል። ከቤተሳይዳ ኢየሩሳሌም ካለው ግዛት የተገኙ በመጽሐፍ ዮሐንስ ታሪክ የጻፈላቸው የዮሐንስ ወንጌል ምዕራፍ 5 እና የዮሐንስ ወንጌል ምዕራፍ 9 ላይ ሁለት መጻጉዎች አሉ። አንደኛው ዘእውሩ ተወልደ የሚባል እውር ሆኖ የተወለደ ነው። የሚታሰበው ጾመ ነቢያት ላይ ነው። በጾመ ነቢያት መጻጉዕ የሚባል ሳምንት አለ። በዚያ ውስጥ እውር ሆኖ የተወለደ ሆኖ ይነገራል። የመዳን እድል የሌለው ዳግመኛ የማየት ተስፋው የተሟጠጠ ማለት ነው። ድዌ የጸናበት፣ ድዊ ሲጸና መጻጉዕ ይባላል። በዚህ ስፍራ ላይ ግን አምስት መመላለሻዎች ባሏት ተኝቶ 38 ዓመት ደዌ ፍትህ ያልሰጠው በደዌ ዳኛ አልጋ ተቆራኝቶት የሚኖር አልጋ ቁራኛ የሆነ አንድ ሰው ነበረ። መጻጉዕ ይባላል ይሄ ሰው። በዚህ በዮሐንስ ወንጌል 5ኛው ምዕራፍ ላይ ትናንት ሲነበብ እንደተገኝታችሁ እንደሰማችሁ እርግጠኛ በመሆን በጣም አጭር ታሪክና ዋናው ግን ክብረ መላእክትን የቅዱስ ሚካኤል የተሰበሰብንበትን ዓላማ የሚያወሳ ሀሳብ ለመማር ስለሆነ ከዚያ በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም መጣ ይላል። በበዓል ወደ ኢየሩሳሌም ይሰበሰባሉ። ክርስቶስ አምላካችን አይሁድ የሚያከብሩትን በዓል አብሯቸው ያከብራል። ምክንያቱም የሚነቀፍበት አንዳች ነገር አልነበረውም። ሕግ ጠባያዊ እንደ ሰው፣ ሕግ መጽሐፋዊ እንደ ቤተ አይሁድ እየፈጸመ በበሕግ ልህቀ ይላሉ ሊቃውንቱ። ጥቂት በጥቂቱ እያደገ በመካከላቸው ነውር ነቀፋ ሳይገኝበት ኖሯል። በዓል በሚያከብሩበት ስፍራ ወደ ኢየሩሳሌም መጣ። በኢየሩሳሌምም ቅልምትራ ጵሩጳጥቄ በምትባል አንቀጸ አባግ ይሏታል፣ የበጎች በር ተብላ በምትጠራው ስፍራ በቤተ ሳይዳ፣ በዕብራይስጡ ቤተ ሳይዳ በምትባል አንዲት መጠመቂያ እንደነበረች፣ ያቺ መጠመቂያ አምስት በሮች መመላለሻ፣ መግቢያ፣ መውጫ እንደነበሯት ይናገራል። እነዚህ አምስት መመላለሻ ባላቸው ስፍራ ላይ በዮሐንስ ወንጌል ምዕራፍ 5 በተጻፈው አምስት አይነት ደግሞ በሽተኞች ነበሩ። ስንት አይነት በሽተኞች? እንዳትረሱ፣ በአምስት ብዙ ነገር ተጠቃሏል። አንደኛ የተጻፈው ታሪክ ዮሐንስ ወንጌል ምዕራፍ 5 ላይ ነው። የተኛበት ሰው ያለበት ቦታ ቤተሳይዳ የሚባለው አምስት መመላለሻዎች አሉ፣ መግቢያ መውጫ ማለት ነው። በዚያ ስፍራ ላይ ያሉ በሽተኞችም አምስት አይነት ናቸው። ከዚያ በኋላ ደግሞ ከነዚህ መካከል ደዌ የጸናበት፣ ሕመም የበረታበት፣ በሽታ አብሮት 38 ዓመት የኖረ መጻጉዕ ነበረ ይላል። ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን አስከትሎ ወደዚያ በመመላለሻዎቹ ገባ። ሲገባ ይሄንን ሰው አየውና ትፈቅድኑ ትሕየው፣ መዳን ወይም በሕይወት መኖር ጤናማ መሆን ትፈልጋለህ ብሎ ጠየቀው። ያም ሰው ሲመለከተው 30 ዓመት ዘለግ ያለ ጎልማሳ ነው። አፈፋ አድርጎ ወደ ማየ ጥምቀቱ መጠመቂያ ውሃ ይከተኛል ብሎ ተስፋ አድርጎ አልበየ ሰብእ፣ ሰው የለኝም እንጂ መዳንስ እወድ ነበረ አለው። ያን ጊዜ ክርስቶስ አምላካችን ተንሥእ ወንሣእ ዐራተከ ወሑር፣ ተነስና አልጋህን ተሸክመ ሂድ አለው። ያ ሰው አፈፍ ብሎ ተነስቶ አልጋውን ተሸክሞ በመካከላቸው ሄደ። ዕለቱ ሰንበት ስለነበረ አይሁድ ኢትጹሩ ክቡደ፣ እንዲያውም የከበደን ነገር በሰንበት እንዳትሸከሙ የሚል የኤርምያስ ትንቢት ቃልም የነቢያት ሕግ ስላለ ለምንድን ነው አንተ በሰንበት አልጋ የምትሸከመው ብለው ጠይቀውታል። ያዳነኝ ሰው አልጋህን ተሸክመ ሂድ ብሎኛል ብሎ መስክሯል። ማን ነው ያዳነህ አሉት። ምዕራፍ 5 ቁጥር 13 ላይ ዘሐይወ ኢያእመረ ዘአሕየዎ ይላል። የዳነው ሰው ያዳነውን እንኳን አላወቀም ይላል። እስኪ በሉ የዳነው ሰው በሉ ያዳነውን አላወቀውም። እንዲያውም ይባስ ብሎ ጌታችን በአውደ ምኩናን በፍርድ አደባባይ አይሁድ ሊሰቅሉት ሲገርፉት መከራ ሲያሰቃዩት ከሚተባበሩት መካከል ሆኖ የቅጣቱን መጀመሪያ ከጅራፍ አስቀድሞ በጌታችን ጉንጭ ላይ ጥፊ ያሳረፈ ሰው ሆኖ ሁሉ ተገልጧል። ታሞ ተነስቶ ፈጣሪን ከመርሳት በቸርነቱ ይታደገን። እንግዲህ ይሄ ሁል ጊዜ የምንሰማው ስለሆነ እንደ ገጸ ንባብ ተመልከቱት። በምስጢር የመጠመቂያውን ስፍራ የቤተ አይሁድ እምነት ይላሉ ሊቃውንት። የቤተ አይሁድ እምነት ምሳሌ ነው፣ ምሳሌ ነው። ምክንያቱም የተጻፈው ሁሉ ስለ ሁሉ ነው የሚጻፈው። በመጽሐፍ ከኦሪት ዘፍጥረት ምዕራፍ 1 ቁጥር 1 እስከ ዮሐንስ ራእይ ምዕራፍ 22 ቁጥር 21 ድረስ ያለው ታሪክ በሙሉ የሁሉንም ሰው ሕይወት ታሪክ ያካትታል። መጽሐፍ ሁሉ ዘተጽሕፈ ለተግሣጸ ዚአነ ተጽሕፈ ይላል። የተጻፈው ሁሉ እኛን ሊገስጸን፣ እኛን ሊያስተምረን፣ እኛን ሊመክረን ተጽፏል። የእኛ ሕይወት በመጽሐፍ ቅዱስ ላይ አለ። እያንዳንዱ ከአዳም ጀምሮ እስከ መጨረሻው ጌታችን ኢየሱስ ክርስቶስ ለዮሐንስ ራእዩን ገልጦለት እስካጠቃልለው ማለት ነው። ወፈነወ መልአኮ ከመ ያስምዕ ዘንተ ለአብያተ ክርስቲያናት፣ ይሄንን ለቤተክርስቲያን ምስክር እንዲሆን እግዚአብሔር አምላክ መልአኩን ልኮታል እስከሚለው ዮሐንስ ራእይ መጨረሻ መልእክት ድረስ እያንዳንዳችን ሕይወታችንና ኑሯችን ተዘግቦበታል። እንደው አይነ ስጋችን አጥርቶ ከማየት ካልፈዘዘ፣ አይነ ልቦናችን አስተውሎ ከመረዳት ካልደነዘዘ በስተቀር የእያንዳንዳችን ታሪክና ሕይወት በመጽሐፍ ቅዱስ ውስጥ አለ። በዚህ በመጻጉዕ ሕይወት ውስጥ ወይም ድዊ በጸናበት በሽታው በበረታበት 38 ዓመት ታሞ በኖረው ሰው ውስጥ የእኛም ሕይወት አለ እና አስቀድሞ የቤተ አይሁድ ታሪክ ነው። የአይሁዳውያን እምነታቸው የመጠመቂያውን ስፍራ ይመስላል። እግዚአብሔር ልክ እንደ መልአክ ብዙዎችን እየላከ አጽናኑ ሕዝቤን አጽናኑ እያለ ነቢያቱን ይልክ ነበረ። መሳፍንቱን ይልክላቸው ነበረ። ካህናቱና ነገስታቱን ይልክላቸው አንድነት እየሰበሰበ ያጸናቸው ነበረ። እነሱ ከእግዚአብሔር አምልኮ ሲርቁ እያነቃቃ እያወከ እግዚአብሔር እንዲህ ይላል እያለ እያስጠነቀቀ ጭምር ሕዝቡን የሚመራ የሚያስተምር የሚመክሩ ይላኩላቸው ነበረ። የእግዚአብሔር ቃል በእነሱ በኩል ወደ ሕዝቡ የሚወርደው ነቢያቱ የመልአኩ ምሳሌ ይሆናሉ። አምስቱ መመላለሻ በአምስቱ ብሔረ ኦሪት ሙሴ የጻፋቸው የኦሪት መጻሕፍት አምስት ናቸው። የአይሁድ እምነት የተመሰረተው በአምስቱ መጻሕፍት ላይ ነው። ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘሁልቅ፣ ኦሪት ዘዳግም የሚባሉ መጻሕፍት አሉ። እነዚህ አምስቱ የአይሁድ እምነት የጸናባቸው አስተምህሮዎች ናቸው። ከነዚህ መካከል ለምሳሌ ሰዱቃውያን የሚባሉ የነቢያትን መጽሐፍ ባይቀበሉም ከቤተ አይሁድ ጋራ ወይም ከፈሪሳውያን ጋር አንድ የሚሆኑት በአምስቱ ትምህርት ነው። እነዚህ ናቸው። በዚያ መካከል በእምነቱ የሚኖሩ መጻጉዕን የሚመስሉ አምስት አይነት የተለያዩ ሰዎችም ነበሯቸው በቤተ አይሁድ ውስጥ። ለምሳሌ ክርስቶስ ሲመጣ ይከተሉት የነበሩ አምስት ገበያ ህዝቦች ለአምስት ዓላማ ይከተሉት ነበር ይላል። አንድ መልኩን አይተው እንዴት ያምራል ሊሉ የተከተሉ አሉ። ጥያቄ እየጠየቁት ከንጉሱ የሚከሱት ነበሩ። አበርክቶ ያበላል ብዙ በረከት ይሰጣል ሲባል የሚከተሉ ነበሩ። ሲታመሙ ይፈውሳል፣ ሲሞቱም ያነሳል ሲባል ከደዌ ሕመማቸው በጤና ለመኖር የሚከተሉት ነበሩ። የመጨረሻዎቹ ግን ለሕይወት የሚከተሉት ደቀ መዛሙርቱ ነበሩ። በአይሁድ መካከል ክርስቶስ ሲመጣ ይከተሉ የነበሩት እንዲህ አይነት ህዝቦች አሉ። ያ ብቻም አይደለም። በእኛ እምነት ውስጥ ደግሞ ያ ቤተሳይዳ ለእኛም ለክርስቲያኖች ሕይወታችን ትምህርት ነው። ቤተሳይዳ የመጠመቂያው ስፍራ በመጽሐፍ ቅዱስ ላይ እንደው በስም ተያያዥነት ቤተሳይዳ ተብሎ ይገለጥ እንጂ ሁለት ቤተሳይዳዎች አሉ። የገሊላዋ ቤተሳይዳና ኢየሩሳሌም ያለችው ይቺ ቤተሳይዳ። እውነተኛው ቤተሳይዳ የገሊላ ቤተሳይዳ ናት። እነ ፊልጶስ ሁለቱ ወንድማማቾች ቅዱስ ጴጥሮስና ቅዱስ እንድርያስ የተጠሩበት ከገሊላ ቤተሳይዳ ተጠሩ ይላል። ጌታችንም አሳ ማጥመጃ ስፍራ ስለነበር ቤተሳይዳ ማለት ቃል በቃል ሲተረጎም የማጥመጃ ስፍራ ማለት ነው። ገሊላ ባህር አጠገብ የነበረው ማጥመጃ ስፍራ ዛሬም ቤተሳይዳ እየተባለ ይጠራል። የኢየሩሳሌሙ በልማድ ቤተሳይዳ ይባላል እንጂ ቤተስዳ ነው የሚባለው፣ ወይም ቤተ ዛታ፣ ቤተሳይል የይቅርታ ቤት፣ የምሕረት ቤት ማለት ነው። እግዚአብሔር ምሕረቱን የሚያደርግበት የሰላም ከተማ ውስጥ ያለ ከማጥመጃው ስፍራ ተለይቶ እግዚአብሔርን የሚያመልኩ ሕዝቦች የሚኖሩባት ናት። ይቺ ርቱዕ ፍኖት ያለባት የቀናቸው ሃይማኖታችን ምሳሌ ናት። ቤተሳይዳ የቤተ ክርስቲያን ምሳሌ ናት። ቤተ ክርስቲያን የሃይማኖት ማረፊያ ናት። ቤተ ክርስቲያን በሉ እስኪ የሃይማኖት ማረፊያ ናት። ሊቃውንቱ ክርስቶስ ካስተማረው ከሰባቱ ኪዳን አንዱ በሆነው ክፍል ላይ ሲያመሰግኑ ወይሁብ መርሃ ርቱዐ ለቤተ ክርስቲያን ዘተከላ ላቲ ምዕራፈ ስብሐተ ሃይማኖት፣ የሃይማኖት ክብር ማረፊያ ላደረጋት ለቤተ ክርስቲያን ቅን መሪን በመስጠት የሚጠቅም ይላል።
የሃይማኖት የክብር ማረፊያ ናት ቤተክርስቲያን። ቤተክርስቲያን ሲባል ሃይማኖት ናት። ሃይማኖት ቤተክርስቲያን ናት። አንድነት ነው። ቤተክርስቲያን ለሃይማኖት የክብር ማረፊያ መገለጫ ናት። ከእግዚአብሔር የሰጠች ሃይማኖት ተጠብቃ ምዕመናን ከእግዚአብሔር የሚገናኙበት ድልድይ ስለሆነች ቤተክርስቲያን ሃይማኖት፣ ሃይማኖትን ቤተክርስቲያን እንላታለን። ይቺ ሃይማኖታችን ናት። ሃይማኖታችን አምስት መመላለሻ አላት። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ባለ አምስት መመላለሻ ናት። አምስቱ አዕማደ ምስጢራት ትምህርት የሚሰጡባት ማለት ነው። ሰው የሚገባ ወደ ሃይማኖቱ አምስቱን አዕማዳት አምስቱን አምዶች ሲያምንባቸው በአምስቱ አዕማዳት ታምኖ ሲኖርባቸው ነው። ነገረ መለኮትን የሚናገሩ ምስጢረ ሥላሴና ምስጢረ ስጋዌን፣ የእኛን ነገረ ድህነት የሚናገሩ ምስጢረ ጥምቀት፣ ምስጢረ ቁርባንና ምስጢረ ትንሣኤ ሙታን የተካተቱበት ነው። ወደዚህ መመላለሻ ያለው ይህ ነው። ዛሬም ጭምር መልአክ እግዚአብሔር እየወረደ የቀዘቀዘውን ሰውነታችን ያውከዋል፣ ያናውጸዋል። ለመልካም ምግባር ለበጎ ትሩፋት እንድንቀና ያደርገዋል። እግዚአብሔርን ደስ አሰኝተን እንድንከብር በሃይማኖት መካከል መላእክት ይታሰባሉ። አሁን ዛሬ እየወረደ መልአክ እግዚአብሔር መጠመቂያውን ባናወጠ ጊዜ ይላል እየገቡ በሽተኞች ይፈወሱ ነበር ይላል። እንዲህ በወር መታሰቢያ ቅዱስ ሚካኤል በሃይማኖት ቤት እየታሰበ የግዝት በዓል ሆኖ በመልአኩ ምልጃ ሰዎች ድነት ያገኛሉ፣ ፈውስ ያገኛሉ። ሃይማኖት ብቻ ማለት ቤተሳይዳ ምእመንም ነው። እያንዳንዱ ሰውነታችን የፈውስ ቤት ነው፣ የምሕረት ቤት ነው፣ የይቅርታ ቤት ነው። እግዚአብሔር ልባችንን ዙፋን፣ ሰውነታችንን ድንኳን፣ አንደበታችንን ልሳን እያደረገ የሚከብርበት የምሕረቱ መገለጫ ነው ሕንፃ መቅደሳችን። እኛም አምስት መመላለሻ አለን፣ መውጫ መግቢያም ነው። አምስት ሕዋሳቶች አሉን በሰውነታችን ላይ። ርዕይ አለ፣ ሰሚ አለ፣ ማየት አለ፣ መስማት አለ፣ ገሲስ መዳሰስ አለ፣ አጼኖ ማሽተት አለ፣ መቅመስ ጤም አለ። እረፍት የላቸው። ምን እንላለን እኛ? እረፍታቸው ምስጋና፣ ምስጋናቸው እረፍት ነው እንላለን። መጽሐፍ እንዲህ ይላል፣ ለእነርሱ እረፍታቸው ምስጋናቸው ነውና ፈጽመው ያመሰግናሉ፣ ከምስጋናቸው አያርፉም። ሄኖክ ነው መልሶ ያለው። ያመሰግናሉ፣ እረፍታቸው ምስጋና ነው። ከምስጋና አያርፉም። ሲያርፉ ያመሰግናሉ፣ ሲያመሰግኑም ያርፋሉ። አኮቴቶሙ እረፍቶሙ ወእረፍቶሙ አኮቴቶሙ። እረፍታቸው ምስጋና፣ ምስጋናቸው እረፍት ነው። መላእክት ያመሰግኑ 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 ያመሰግኑና ሲደክማቸው ያመሰግናሉ። በቃ ይሄ ነው ኑሯቸው። ከምስጋና ውጭ ሕይወት የላቸውም። ኑሯቸው ይሄ ነው። የሚበሉት የሚጠጡት ምስጋናን ነው። ሊቁ ቅዱስ ገብርኤልን ሲያመሰግነው በመልካ ቅዱስ ገብርኤል ላይ እንዲህ ይላል፣ ሆድ ዕቃውን ያመሰግነዋል። ቅዱስ ጳውሎስ አንደኛ ቆሮንቶስ መልእክት ምዕራፍ 3 ቁጥር 6 ላይ መብል ለሆድ ሆድም ለመብል ነው፣ ይህንንም ያንንም ጌታ እግዚአብሔር ያጠፋቸዋል ይላል። ሆድ ምን ይመሰገናል? አሁን ደግሞ የመላእክቱን ሆድ ዕቃ ነው የሚያመሰግነው ሊቁ። ምን ይላል? ሰላም ለከርስከ ዘጣዕመ ቅዳሴ ህብስቱ ወለልብከ ጽሩይ መጽሔት አካላት ሰለስቱ ሕያወ ሕያዋን አንተ ገብርኤል በእንተ ዝንቱ ሰብእሰ መሬታዊ ይመውት በከንቱ ወበአምሳለ ጢስ የሐልፍ ሕይወቱ። ቅዱስ ገብርኤል ለሆድህ ሰላም እላለሁ። ለሆድ ዕቃ ለምን? ሆድ ዕቃ የሚመገበው የቅዳሴውን ጣዕም ነውና፣ ዘጣዕመ ቅዳሴ ህብስቱ የእሱ ምግቡ የቅዳሴ ጣዕም ነው። መጽሔት አካላት ሰለስቱ የሶስቱ አካላት መስታወት ሆኗል። ምስጢረ ሥጋዌ ምስጢረ ሥላሴ ለፍጥረት የገለጠ መጋቢ ሐዲስ ነው ቅዱስ ገብርኤል። ሕያወ ሕያዋን አንተ ገብርኤል በእንተ ዝንቱ። ስለዚህ አንተ ከሕያዋን በላይ እኮ ሕያው ነህ። እኛስ ሰብእሰ መሬታዊ ይመውት በከንቱ፣ ሰውማ መሬታዊ ነው፣ በከንቱ ነው የሚሞተው። ወበአምሳለ ጢስ የሐልፍ ሕይወቱ፣ ሕይወቱም እንደ ጢስ በከንቱ ያልፋል። እግዚአብሔር እንደ ጢስ በከንቱ ከማለፍ በቸርነቱ ይጠብቀን። የተፈጠርነው መላእክትን መስለን እንድንኖር ነው። መጽሐፈ ሄኖክ ምዕራፍ 19 ቁጥር 24 ላይ ተቀምጧል። ኢፈጠረ እግዚአብሔር ሰብአ ለዘከመዝ፣ እግዚአብሔር ጥንቱን ሰው ለዚህ ስራ አልፈጠረውም ነበር፣ እንደ መላእክት ጻድቅና ንጹሕ ሆኖ ይኖር ዘንድ ነው እንጂ ይላል። ኑሯችንን መላእክቱን መስለን በንጽህና መላእክቱን መስለን ለምስጋና ነበር የተፈጠርነው። ያገለግሉ ዘንድ የከበረ ስሙንም ያመሰግኑ ዘንድ እግዚአብሔር መላእክቱን አዘዛቸው ይላል። በታዘዙበት ጸንተው የሚኖሩ ቅዱሳን መላእክቱ ናቸው። የከበረ ስሙን ማመስገን የመላእክት ሕይወታቸው ነው። እያመሰገኑ ነው የሚኖሩት። ሕይወት ኑሯቸው ከምስጋና የራቀ አይደለም። እግዚአብሔርን ማመስገን መላእክት ጥቂት ቢያቆሙ ርቧቸው ይሞታሉ። እግዚአብሔርን መውደድ መላእክት ለጥቂት ቅጽበት እንኳ ቢያቆሙ እየጠማቸው ይረግፋሉ። ሊቁ የጳዚዮን ዕንቆ ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ ወፈጠረ እግዚአብሔር መላእክተ ዘሲሳዮሙ ሰብሖቱ ወወድሶቱ ወስቴሆሙ ፍቅረ መለኮት ወእሉኬ አልቦሙ ትእምርተ ተባዕቱ አንስት። እግዚአብሔር መላእክትን ፈጠረ። የፈጠራቸው መላእክቱ ይበላሉ ይጠጣሉ አለ። መላእክቱ ምንድን ነው የሚበሉት ካልከኝ ማመስገን እግዚአብሔርን ምግባቸው ነው። የሚጠጡት ደግሞ እግዚአብሔርን መውደድ መለኮትን ማፍቀር መጠጣቸው ነው። የመላእክት እርካታቸው እግዚአብሔርን ወዶ መኖር ነው። የመላእክት ጥጋባቸው ምስጋናን ምግብ እያደረጉ መኖር ነው። እንዲህ ባለ ሕይወት እንድንከብር እግዚአብሔር በቸርነቱ ይርዳል። የሚያመሰግኑ ናቸው፣ ያመሰግናሉ። እግዚአብሔርን እያመሰገኑ ከመኖር ውጭ ሕይወት የላቸው። ምስጋናቸው ነው ለነሱ እረፍት፣ እረፍታቸው ነው ለነሱ ምስጋና። ሕይወትና ኑሯቸው የተገነባ በምስጋና ላይ ነው። የከበረ ስሙን ያመሰግኑ ዘንድ ደግሞ ስሙን እያመሰገኑ ከመኖር ውጭ ሕይወት የላቸው። ያም አይሰለቻቸውም። የሰከንድ ሽራፊ ያመሰገኑት ያህል እንኳን አይረኩም። ደግሞ አይቀየርም፣ ቃሉ አንድ ነው። ምን እያሉ ያመሰግኑታል? ቅዱስ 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 እያሉ ማመስገን አይሰለቻቸው። እኛ 41 ጊዜ ኪርያላይሶ በሉ ከተባለ ይምታታብናል፣ ይጠፋብናል። እንኳን 41 ጊዜ ኪርያላይሶ 12 ጊዜ እግዚኦ መሐረነ ክርስቶስ በሉ ነው ምንድን ነው? በቃ እንደነገሩ እግዚኦ መሐረነ ክርስቶስ እግዚኦ ይሰለቻል። 12 ጊዜ ራሱ ይህን ማለት ለሰው ድካም። እንደው እስኪ አማትቡ ሲባል ድገሙ ሲባል ሰልሱ ሲባል እንኳን 3 ጊዜ አአትብ ገጸ ወኩለንታየ በአርአያ ትእምርተ ቅዱስ መስቀል፣ በመስቀል ምልክትነት ገጼን መላ ሰውነቴን አማትባለሁ የሚለው ሊቃውንቱ 60 ጊዜ በል 3 ጊዜ በል ብሎ አስቀምጧል። እኛ ሁሌ አንዴ ብለን ነው የምንለው። ይሰለች ምንድን ነው ሶስቴ ሆነ አንዴ እንላለን። እነሱ ከተፈጠሩ ጀምሮ እስካሁን በመላእክት ከተፈጠሩበት ጊዜ ከጊዜ ውጭ በነበረው ዘመን ሁሉ እያመሰገኑት ነው ያሉት። ደግሞ ሳይለውጡ አይ ይሄ ሰልችቶናል ሌላ ምስጋና ይቀየርልን አይሉ፣ ያንኑ ነው የሚሉት። በቃ ቅዱስ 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 እያሉ እኛ ቅዳሴው መካከል ተንሶ ቅድም ተንሶ ብሏል፣ ምንድን የሚደጋገመው ሌላ ቃል ቢኖር ጥሩ ነው የምንል ሰዎች አለን። የማይሰለቻቸው የማይደክሙ ይሄንን እያሉ የሚኖሩ አሉ። በአንድ ወቅት ከዚህ ጋር እያይዛችሁ ብታዩት ምስጋናው እንደማይሰለች ማለት ነው። ሁለት መነኮሳት በበዓታቸው ሲኖሩ ለጣዕም የደረሰ ለክብር የበቃውን ሙሴ ጸሊም የተባለው ታላቁን ጥቁሩን ሙሴ እያሰቡት ይኖራሉ። ሙሴን ሲያስቡ ሙሴን ሲዘክሩት ምን አሉ? ምን አለ እግዚአብሔር አንድ ቀን ፈቅዶልን እኛም ያንን ሙሴ ባየነው አሉ። አንድ ቀን ባየነው ሲሉ ሰይጣን መቼም ጥቁሩ ሙሴን ለመጥቆር ችግር የለበትም፣ የብርሃን መልአክ እስኪመስል ራሱንም ይለውጣል። ሙሴ ጸሊምን መስሎ በበራቸው ላይ ቆመ፣ አንኳኳ። እግዚአብሔር እንግዳ ነው፣ ማን ነው አሉ። እንደው ልታዩኝ የምትናፍቁት እኔ ሙሴ ጸሊም ወደ እናንተ መጥቻለሁ አላቸው። ደስ አላቸው። በዓታቸውን ከፍተው አስገቡት። በሉ የልባችሁን መሻት ዕለት ዕለት የምትለምኑትን ጸሎት አምላክ ሰምቶ ሙሴን አምጥቶላችኋል። ከዚህ በላይ ምን ትፈልጋል? እኔን አይታችኋል። በቃ የእግዚአብሔር ክብር ተገልጦላችኋል እና ለጊዜው ጸሎታችሁን ተውና አንዳንድ ነገር እንጫወታለን። ቃል እግዚአብሔር ትቶ ተራ ነገር እያጫወተ ጸሎት እንዲተዉ አደረጋቸው። ልባቸውን ካዘናጋባ ለምን እኔ በዓታ አንሄድምና እዛ ደግሞ ጥቂት እንዴት እንደምኖር አታዩኝም አላቸው። እሺ ደስ አላቸው። ሲሄዱ ገደል ላይ ሲደርሱ በምታት ገደሉ ባህር አድርጎ አሳያቸው። ከዚህ ባህር በኋላ ነው እሱ የሚኖረው አሉ። አይዟችሁ እኔ እምነት አለኝ እናንተም እምነት ሰጥቻችኋለሁ፣ ተከተሉኝና ኑ ባህሩ ላይ ሂዱ አላቸው። አይዟችሁ ያው በእኔ እምነት በእኔ ጉልበት ትሻገራላችሁ እንዳታማትቡ ግን አላቸው። እሺ አሉና ተከትለውት አንዱ ሲገባ አንደኛው የእሱ እምነት የእኔ ደካማው እምነት አይሆንም፣ የአባቶቼ እምነት ያግዘኝ፣ እኔ ግን እንደው ደካማ ነኝ ተጠራጥሬ እንደ ጴጥሮስ እንዳልሰጥ ማለና በስመ አብ ወወልድ ወመንፈስ ቅዱስ ብሎ ሲያማትብ ሰይጣን በኖ ጠፋ። በምታት ባህር የመሰለው በሙሉ የለም። ያኛው ባህር ላይ እንደ ቀድሞ እንደሄደው ሰይጣን እሄዳለሁ ብሎ እግሩን ሲሰድ ገደል ውስጥ ተንኮታክቶ ወድቆ ሞተ። ያ አባት ከዚያ በኋላ ወደ በዓቱ ሮጦ ገብቶ ጸሎቱ ምን ሆነ መሰላችሁ? አአትብ ገጼ ወኩለንታይ በትእምርተ መስቀል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አአትብ ገጼ ወኩለንታይ በትእምርተ መስቀል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አአትብ አአትብ እያለ እድሜ ዘመኑን ጨረሰ። እየሰማችሁ ነው? ሳይሰለች ማለት። ምናልባት እኛ ማማተብ ብዙ ትርጉሙ አይገባንም። ትርጉሙ እየገባው ግን የሚቃጠል ጠላት ስላለ አማትቡ ሁል ጊዜ ልክ ክፉ ነገር ሲያገኛችሁ ብቻ በበጎ ነገርም ቢሆን ማለት ነው። በበጎ ነገርም ቢሆን እናንተ ባገኛችሁት ነገር የእግዚአብሔርን ድል ነሽነት በመስቀሉ የሰጠንን ክብር እያሰባችሁ አቲብ ማማተብ፣ ስመ ሥላሴን መጥራት፣ በመስቀሉ ምርኩዝነት ጸንቶ መኖር የራስን ድክመት መግለጫ ነው። ጠላትን የሚያነደው ያ ነው። ትምክህትም ስለሆነ ክፉ ትምክህትን መጽሐፍ ይቃወማል። ያዕቆብ በመልእክቱ ምዕራፍ 4 ቁጥር 16 ላይ ክፉ ትምክህት ከእናንተ ይራቃል፣ በትዕቢት እንዳትመኩ አለ። ይመልስና ግን ቅዱስ ጳውሎስ መምህራችን በገላትያ መልእክቱ ምዕራፍ 6 ላይ ቁጥር 14 ከክርስቶስ መስቀል በቀር ሌላ ትምክህት ግን ከኔ ይራቅ ይላል። ሰው ሊመካበት ከተፈለገ የምንመካበት ክፉ ትምክህት፣ ትዕቢት አያስፈልግም። በእውቀት ሰው መመካት የለበትም። በጉልበት ሰው መመካት የለበትም። በውበቱ ሰው መመካት የለበትም። በሀብቱ ሰው መመካት የለበትም። በስልጣኑ ጊዜ እንደሰጠው አይቶ በመቆሙ ሰው መመካት የለበትም። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል። ዛሬ በጣም ቆመናል የሚሉ ብዙ ሰዎች ነገ አናያቸውም።
ትላንት ቆመናል ብለው የነበሩት በሙሉ ዛሬ አለመኖራቸው ለዚህ ምስክር ነው። ስለዚህ እኛ ብንመካ በክፉ ትምክህት በትዕቢት እየተመካ ሌላውን አንገፋም። የምንመካው በመስቀሉ ብቻ ነው። በምንድን ነው የምንመካው? ያው ትናንት በቤተክርስቲያናችን ስርዓት መስቀሉ የተገኘበትም ትልቅ በዓል ይከበር ስለነበረ ነው። አይሰለቹም አባት አአትብ ሲሉ አይሰለቹም። መላእክቱ እንዲህ ናቸው፣ ሲያማትቡ ነው የሚኖሩት። መላእክት ከማማተብ ውጭ ሕይወት የላቸውም። የሚገርመው ቅዱስ ቅዱስ የሚሉት እያማተቡ ነው። ምክንያቱም በሁለት ክንፋቸው ፊታቸውን በሁለት ክንፋቸው እግራቸውን ሸፍነው ሁለት ክንፋቸውን ይዘረጋሉ ማለት መስቀል ይሰራሉ። ራሳቸው አቲብ ምልክት ናቸው። ራሳቸው መስቀል ናቸው። መስቀል ሰርተው ቅዱስ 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 እያሉ ይኖራሉ። ስለዚህ እግዚአብሔር መላእክትን የፈጠረው አንደኛ የከበረ ስሙን እንዲያመሰግኑት ነው። ሁለተኛ እንዲያገለግሉት ይላል። እስኪ እንዲያገለግሉት በሉ። እግዚአብሔርን ማገልገል ስራ ሲያመሰግኑ ምስጋናቸው ልመናም አለው። ጸሎት ስለሆነ ልመና አለው። የሚለምኑት ይሄን ጨምርልን፣ እድሜ ያርዝምልን፣ ደግሞ ይሄን ስጠን ብለው አይደለም። የሌላው ደስታ፣ የሌላው ድህነት፣ የሌላው ፈቃድ ሲፈጸም ማየት የራሳቸው ነው። ውዳሴ ማርያም ዛሬ ስንደግም ዕለተ ሰኞ ላይ ብርሃን ዘበአማን ዘያበርህ ለኩሉ ፍጥረት ይላል። ለዓለም ሁሉ የሚያበራ እውነተኛ ብርሃን፣ ወደ ዓለም የመጣ እውነተኛ ብርሃን ይልና ብርሃን ዘበአማን ዘያበርህ ለኩሉ፣ ለሁሉ የሚያበራ እውነተኛ ብርሃን ብሎ ሲጠቀልለው ወኩሉ ፍጥረት ተፈስሐ በምጽአትከ የሚል ቃል አለው። ፍጥረት ሁሉ በመምጣትህ ደስ አለው ይላል። እስኪ ፍጥረት ሁሉ በሉ በመምጣትህ ደስ አለው። ፍጥረት ሁሉ ማለት መላእክትም ማለት ነው። መላእክት አሁን በእሱ መምጣት ለምን ይደሰታሉ ያላችሁ እንደሆን ምንም አልተጨመረላቸውም እኮ ያሉት እዛው ነው እያመሰገኑ አሁንም። ነገር ግን እነሱ በአገልግሎት ላይ አገልግሎት፣ በጸጋ ላይ ጸጋ፣ በክብር ላይ ክብር ተጨምሮላቸዋል። አሁን ሰዎች ድህነት እንዲያገኙ ሆነዋል። ከጨለማ ግዞት ነፃ ወጥተዋል። የሌላውን ደስታ ቅዱሳን ሲበቁ እንደ ራሳቸው ደስታ ያስቡታል። መላእክት የሰዎች ደስታ ሲፈጸም እንደ ራሳቸው ለአንዱ የተደረገውን እንደ ራስ ማየት የቅድስና መገለጫ ነው። የኃጢአት መገለጫ ለአንዱ ደስታ ሲደረግለት ቅር መሰኘት ነው። የሰማችሁ ነው። ጎረቤታችን ሲያልፍለት የምንናደድ ከሆነ የኃጢአታችን መገለጫ ነው። አንድ ሰው ካለፈለት ያንተ ደስታ የኔ ደስታ ነው፣ በቃ እኔም ደስ ብሎኛል፣ ለአንተ የተደረገ ለኔ የተደረገ እኮ ነው ብሎ የሚያስብ ሰው ይሄ የቅንነት መገለጫ ነው። ከቅናት ይልቅ ቅንነት ያለው ሰው፣ ለቅድስና የተገባ ሰው የሌላው ክብር የራሱ ክብር አድርጎ ይቆጥረዋል። የሌላው እረፍት የራሱ እረፍት እንደሆነ ያስባል። ነገር ግን በቅናት የታወረ ዓይን ያለው ሰው እኔ ልትረፍ ሌላው ይለፍ የሚል ሰው ነው። እኔ ልቀመጥ ሌላው ግን ይቆም የሚል ሰው ነው። እኔ ይመቸኝ ሌላው ግን ቢቆረቆረው ምን አለ የሚል ሰው ነው። ፍጥረት ሁሉ በመምጣት ደስ አለው ማለት ፍጥረት ያለው መላእክትን ነው። ለሰዎች የተደረገው ለራሳቸው እንደተደረገ አስበው እግዚአብሔርን አንድነት ከእረኞቹ ጋር አመስግነውበታል። ፍጥረት ሁሉ ደስ ብሎታልና የሰውን ስጋ ነሳ እንጂ ከመላእክት ወገን ሚካኤልን መስሎ ገብርኤልን መስሎ አልወረደም። ነገር ግን እንደራሳቸው አስበውታል። እግዚአብሔርን ይለምኑታል። እንዲያውም ቅዱስ ሚካኤልን ሊቁ አባታችን ፈልፈለ ማሕሌት ቅዱስ ያሬድ እንዲህ እያለ ያመሰግነዋል። ይሰግድ በብረኪሁ እስከ ይመጽእ ስርየተ ለኃጥአን፣ ለኃጢአተኞች ስርየት እስኪመጣ ድረስ በጉልበቱ እየወደቀ እየተነሳ በአምላኩ ዙፋን ፊት ይለምናል ይላል ቅዱስ ሚካኤልን። ቅዱስ ሚካኤል ለእኛ ልመና የሚያቆመው መቼ ነው ያላችሁ እንደሆን እግዚአብሔር ሲምረን ብቻ ነው። ካልማረን በቀር አልተውም ይላል። ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ ተጽፏል። ይሄ 70 ዘመን የተቆጣሃቸውን እነዚህን የይሁዳ ሕዝቦች የማትምራቸው፣ የማትራራላቸው፣ የማታዝንላቸው ኧረ እስከ መቼ ነው እያለ መልአኩ ለምን ሳይባል ወድቆ እየተነሳ እግዚአብሔርን ሲለምን ይታያል። አማልደን ሳንለው መልአክ ስራው ማማለድ ነው። ቅዱሳን መላእክት የእግዚአብሔር ልጆች ናቸው። የታላቁ የጽናት መምህር የሆነው ኢዮብ በመጽሐፉ ምዕራፍ 1 ቁጥር 7 ላይ የእግዚአብሔር ልጆች ይላቸዋል። በእግዚአብሔር ፊት ለመቆም ወጡ ቅዱሳን መላእክትን ነው። ሰይጣንም በመካከላቸው መጣ ይላል። የእግዚአብሔር ልጆች ያላቸው መላእክትን ነው። የእግዚአብሔር ልጅ ለመባል ደግሞ ማስታረቅ፣ ማማለድ፣ ይቅርታ መጠየቅ ይገባል። በማቴዎስ ወንጌል ምዕራፍ 5 ላይ የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና ይላል። የእግዚአብሔር ልጅ ለመባል ማስታረቅ አለበት። መላእክት የእግዚአብሔር ልጆች ከሆኑ ስራቸው ማስታረቅ ነው። ስራቸው ማማለድ ነው። ስራቸው ይቅርታን ለሰው ልጆች መለመን ነው። ይሰግድ በብረኪሁ እስከ ይመጽእ ስርየተ ለኃጥአን፣ ለኃጢአተኞች ስርየት ካልመጣ አላርፍም ብሎ ቅዱስ ገብርኤል በመለኮት ዙፋን ፊት እየወደቀ የሚነሳ በጉልበቱ ይሰግዳል ይላል። ስለኛ ድህነት ስለኛ ይቅርታ ዕለት ዕለት እያማለደ ወድቆ የሚነሳ ቅዱስ ሚካኤል በረከቱ ይደርብን። አገልግሎታቸው ይሄ ስለሆነ ነው። እግዚአብሔርን ያገለግሉታል፣ ይመልሳል። መጽሐፈ ሄኖክ ምዕራፍ 6 ቁጥር 5 ላይ ስለ ቅዱስ ሚካኤል እንዲህ ተብሎ ተጽፏል። ሚካኤል አሃዱ እምነ መላእክት ቅዱሳን እስመ በዲበ ሰናይቱ ለሰብእ ተሐዛዚ ይለዋል። ሚካኤል ከቅዱሳን መላእክቱ መካከል አንዱ መልአክ ነው።
በምነቱ ላይ ይላል። በምንነቱ ላይ፣ በመልካምነቱ በበጎነቱ ላይ ለሰው ልጆችም ጭምር ታዛዥ ነው። ለእግዚአብሔር ብቻ መሰላችሁ የሚታዘዘው? ለማን ይታዘዛል? ለእኛም ይታዘዘናል። ለሰው ታዛዥ ነው። ለሰው ታዛዥ ነው። የሰውን ፈቃድ ለመፈጸም ነው የሚኖረው። ስለዚህ እንዲህ ይሉታል ሊቃውንቱ ሲያመሰግኑ። አሁንም ቅዱስ ያሬድ ነው ኅዳር በሚደርሰው ሊቃውንቱ ሌሊቱን በሚያመሰግኑበት የምስጋና ክፍል ላይ አስተምር ለነ ሰአልናከ ሊቀ መላእክት ሚካኤል ይሉታል። ሚካኤል ሆይ የመላእክት አለቃ እንድትለምንልን ለምነንሃል ይሉታል። እስኪ እንድትለምንልን በሉት። ለምነንሃል፣ ለምነንሃል፣ ለምንልን ይሉታል። አስተምር ለነ ሰአልናከ ሊቀ መላእክት፣ የመላእክት አለቃ ለምንልን ብለን እኛ ደግሞ አንተን እንለምንሃለን። ምክንያት ሰው እግዚአብሔር ፊት ቆሞ እግዚአብሔርን መለመን አይቻለውም። ለምን አይቻለውም መሰላችሁ? እግዚአብሔር የማይሰማው ሆኖ ወይ ደግሞ እግዚአብሔር አምላክ አትለምኑ ብሎ አይደለም። ኃጢአታችን በደላችንና ነውራችን እግዚአብሔር ፊት ስለማያቆመን ነው። እኛ እግዚአብሔር ፊት ችለን አንቆምም። ቅዱስ ገብርኤል ሲገለጥ ምን አለ? እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለ። በማን ፊት የምቆመው? እኛ የት እንቆማለን? እኛ እግዚአብሔር ፊት መቆም እንችላለን እንዴ? አንችልም። የት ነው የምንቆመው? ሚካኤል ፊት ነው የምንቆመው። አላያችሁ? መዝሙረ ዳዊት መዝሙር 137 ከቁጥር 1 ጀምሮ አቤቱ የአፌን ነገር ሰምተኸኛልና በፍጹም ልቤ አመሰግናለሁ አለና በመላእክቱ ፊት እዘምርልሃለሁ አለ። በማን ፊት እዘምርልሃለሁ? ማን ፊት? መልአኩ። መልአኩስ ማን ፊት ይቆማል? መልአኩ እግዚአብሔር ፊት፣ እኛ ደግሞ መልአኩ ፊት ነው የምንቆመው። ለምነንሃል፣ ለምንልን እንለዋለን። ለምን? የአፌን ነገር ሰምተኸኛል፣ በፍጹም ልቤ አመሰግናለሁ፣ በአንተ ፊት እዘምራለሁ አንለውም እግዚአብሔርን። እግዚአብሔር ፊት ለመቆም የሚያበቃ መልካም ስራ የለንም። የእግዚአብሔር ፊቱን ማየት የሚቻለው በንጽህና ነው። ንጽህና የሌለን በደል ኃጢአትና ክፉ ስራ መተላለፍ የሰለጠነብን እንዴት ከክብሩ ፊት እንቆማለን? እሱ ፊት መቆም የሚቻላቸው በክብር ቅድስና የደመቁ ቅዱሳን ናቸው። በዮሐንስ ራእይ ምዕራፍ 8 ላይ ርኢኩ ሰባተ መላእክት እለ ይቀውሙ ቅድመ እግዚአብሔር፣ በእግዚአብሔር ፊት የሚቆሙትን ነው ሰባቱን መላእክት ያየሁ የሚለው። በፊቱ መቆም የሚቻላቸው ሊቃነ መላእክቱ ናቸው። በተዋረድ ሌላ ወደኛ ተልኮ የሚያገለግሉን ናቸው። እግዚአብሔርን ያገለግላል። እግዚአብሔርን ማገልገል የእግዚአብሔር ፍጥረት የሆኑ ሰውን ማገልገል ጭምር ስለሆነ መላእክት እግዚአብሔርን እንዲያገለግሉት ነው የተፈጠሩት። እግዚአብሔርን ማገልገል ማለት ሰው እንዲገለገልባቸው እግዚአብሔር መላእክቱ ለሰው ልጆችም ይሰጣል። መልአክ የሚለውን ቃል ምን ይላሉ? በኑፋቄው ዓለም ያሉ ሰዎች ከዚህ በረት ውጭ ያሉት መልአክ እኮ እኛን አያማልዱንም፣ እኛ ልንልካቸው አንችልም ይላሉ። ለምን ሲባሉ መልአክ ማለት ራሱ የሚላላክ ማለት ሳይሆን የሚላክ ማለት ስለሆነ ይሏቸዋል። እውነት ነው። መልአክ ማለት ሁለት ግስ አለው የቻናችን መልአክ የሚለው ቃል ሲነሳ አንደኛ ተመላከ ማለት መሪ ሆነ፣ አስተዳዳሪ ሆነ፣ አለቃ ሆነ ማለት ነው። አሁን ክቡር አባታችንን ስጠራ ሰምታችኋል። መልአከ ገነት አልኩ። እስኪ መልአከ ገነት በሉ። መልአከ ገነት ማለት የገነት አለቃ ማለት ነው እንጂ የገነት መልእክተኛ ማለት አይደለም። ለእልቅና ነው። ዮሐንስ በራእዩ በፊላደልፊያ ወዳለው፣ በኤፌሶን ወዳለው፣ በሎዶቅያ ወዳለው እያለ ለሰባቱ አብያተ ክርስቲያናት መልእክት ሲልክ የቤተ ክርስቲያን መልአክ ነው የሚላቸው፣ አለቃ ማለት ነው። ግሱ ተመላከ ነው። ሁለተኛው ግስ ግን ለአከ ማለት ላከ ማለት ነው፣ የሚላክ ማለት ነው። በግሪኩ በጽር አንጌሌዎስ ይባላል። በውጭው ቋንቋ በእንግሊዝኛው angels የምንላቸው ወይም angel የሚባል መልአክ ማለት የሚላክ ማለት ነው። ሰዎች ምን ይሏቸዋል? መልአክ ማለት የሚላላክ አይደለም፣ የሚላክ ነው። መልአክን መላክ የሚቻለው ደግሞ እግዚአብሔር ብቻ ነው። እናንተ እኮ መልአክ መላክ አትችሉም ይላሉ። ሲፈልጉ ትዕቢተኞች እኛ የእግዚአብሔር ልጅ ነን ከመልአክ እንበልጣለን ይሏቸዋል። ያማልዱናል ስትሏቸው ደግሞ አይ እኛ አንልካቸውም ይላሉ። ለማምለጥ ነው። ያው ሌባ ላመሉ ዳቦ እንደሚልሰው መናፍቅም ላመሉ ደግሞ ጥቅስ ነው የሚጠቅሰው። ያላገኘውን ያልተቀበለውን ማለት ነው። እስኪ አንድ ሶስት ነጥብ ብቻ በነጥብ በነጥብ አስቀምጬ ልጨርስ። መልአክ የሚላክ ነው በሉ እስኪ። መልአክ የሚላክ ነው። ከማን ነው የሚላከው እንዳትሉ፣ ከማን ነው የሚላከው ስላችሁ ከመልአኩ ባለቤት በሉ እስኪ። ከማን ነው የሚላከው? ከመልአኩ ባለቤት። የመልአክ ባለቤት ማን ነው? መልአክን መላክ የሚችል የመልአኩ የመልእክተኛው ባለቤት ነው። አንድ አገልጋይ ካለ አልቦ ገብር ዘይክል ለክልኤ አጋዕዝት ተቀንዩ፣ ለሁለት ጌታ መገዛት የሚቻለው ባሪያ የለም። አንድን መልእክተኛ መላክ የሚችለው የመልእክተኛው ባለቤት ነው። የመልአክ ባለቤት ማን ነው? መልአክን ማን ነው መላክ የሚችለው? አንደኛ እግዚአብሔር ነው። እስኪ እግዚአብሔር በሉ። ምክንያቱም መልአክ የእግዚአብሔር ስለሆነ መልአክ የማን ነው? የእግዚአብሔር ነው። መጽሐፋችን በብዛት መልአክ እግዚአብሔር እያለ ይገልጣል። በኦሪት ዘጸአት ምዕራፍ 23 ከቁጥር 20 ጀምሮ እንዲህ ይላል፣ እነሆ እኔ በመንገድ እንዲጠብቅህ ወዳዘጋጀሁልህም ስፍራ እንዲያገባ መልአክን በፊትህ እሰዳለሁ ይላል። መልአኬ እንዳታስመርሩ ተጠንቀቁ፣ እሱ ይቅር አይልምና ኃጢአትን እያለ መልአኬ ብሎ እግዚአብሔር አምላክ ገልጦታል።
የእግዚአብሔር መልአክ ይባላል። ዛሬ ሲሰበክ የነበረው ምስባካችን ይትአየን መልአክ እግዚአብሔር አውዶሙ መዝሙረ ዳዊት መዝሙር 33 ቁጥር 7 ላይ የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል። የማ መልአክ? የእግዚአብሔር መልአክ። መዝሙረ ዳዊት መዝሙር 90 ላይ እግሮችን እንዳይሰነካከሉ በመንገድ እንዲጠብቁ መላእክቱን ስላንተ ያዛቸዋል። መላእክቱን የእሱ መልእክተኞች ማለት ነው። መልአክ መላክ የሚችለው የመልአኩ ባለቤት አንደኛ እግዚአብሔር ነው። ሁለተኛ መልአክን መላክ የሚችለው የመልአኩ ባለቤት የሰው ልጅ ነው። መላእክት የሰው ልጆችም ናቸው፣ የእኛም አገልጋዮች የእኛም ተላላኪዎች ናቸው። በዚህ በማቴዎስ ወንጌል ዛሬ ሲነገር ሲነበብ በነበረው የወንጌል ክፍል ላይ እንዲህ ተብሎ ተጽፏል። ምዕራፍ 18 ከቁጥር 10 ጀምሮ ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ አለና መላእክቶቻቸው ይላል። ምኖቻቸው አልኳቸው? መላእክቶቼ አላለም ክርስቶስ፣ ወይም የአባቴ መላእክቶች አላለም አብን ያለው መላእክቶቻቸው የእነሱ የሰው ልጆች መላእክት አሉ፣ የሰው ልጆች መልእክተኞች አሉ ማለት ነው። መልአክን መላክ የሚችለው የመልአኩ ባለቤት ነው፣ አንደኛ እግዚአብሔር። ሁለተኛ መልአክን መላክ የሚችለው መላእክቶቻቸው ተብሎ የተነገረላቸው ክርስቲያን ምዕመናን መላእክት መላክ እንችላለን። መላእክት የእኛም ናቸው በሉ እስኪ። የማን ናቸው? አንድ ሰው ተነስቶ መልአክ አያማልደኝም ካለ መልሳችሁ ምንድን ነው መሆን ያለበት? ያማልዳል ትላላችሁ እንዳትሉ። መልአክ አያማልደኝም ካለ አዎ መብት ነው፣ አያማልድም። እኔ ግን ያማልደኛል፣ መልአክ አለኛ። እነሱ ግን መልአክ የላቸው፣ መልእክተኛ የላቸው። ሲሞቱ ነፍሳቸውን ማን ይዞ ይወጣል? አይታችኋል። በሉቃስ ወንጌል ምዕራፍ 16 ቁጥር 22 ላይ አልዓዛር እግዚአብሔርን ያመነ በእግዚአብሔር የታመነ በባለጸጋው ደጃፍ የወደቀ ሲሞት ወእምድኅረዝ ሞተ ዝኩ ነዳይ ወወሰድዎ መላእክት ውስተ ሕፅነ አብርሃም፣ ድሃው ከሞተ በኋላ መላእክት ነፍሱን ወደ አብርሃም እቅፍ ወሰዷት ይላል። መልእክታችንን ብቻ ያወጣ መሰላችሁ? ነፍሳችንን የሚያወጣ መልአክ ነው። እነሱ ግን መልአክ ስለሌላቸው ርደት እንጂ የሚያርግ ነፍስ የላቸውም ማለት ነው። መልአክ የኔ ነው ካላለ አንድ ሰው የሚጠብቀው መልአክ የለውም ማለት ነው። መልአክ የኔ ነው እልከዋለሁ ካላለ ለእግዚአብሔር መልእክት የሚያደርስለት የለውም ማለት ነው። መልአክ የኔ ነው ካላለ አንድ ሰው ጸሎት የሚያሳርግለትም የለውም። ተመልከቱ በዮሐንስ ወንጌል ምዕራፍ 8 ቅድም በነገርኳችሁ ቁጥር 4 ላይ ሰባት መላእክት አየሁ። አንዱ መልአክ ከፊት ወጣ፣ ስለ ቅዱሳን ሁሉ ጸሎት የሚሆን ፍም ይዞ ነበር። ሌላ መልአክ ተከትሎ በፍሙ ላይ ዕጣን ጨመረ ይላል። ማጠን ጀመረ በዙፋኑ ፊት። አርገ ጢሱ ለውእቱ ዕጣን ምስለ ጸሎቶሙ ለቅዱሳን እሙስተ እዴሁ ለውእቱ መልአክ ቅድመ እግዚአብሔር። የዕጣኑ ጢስ ከቅዱሳን ሁሉ ጸሎት ጋራ ከመልአኩ እጅ ወደ እግዚአብሔር ፊት ወጣ ይላል። አያችሁ፣ ጸሎት ሁሉ ከመልአክ እጅ ወደ እግዚአብሔር ፊት ይወጣል። ጸሎት የሚያሳርጉ እነዚህ መላእክት ናቸው። መልእክታችን አድርሱ ብለን ስንልካቸው የሚያደርሱ በሥላሴ ዙፋን ፊት እንደ ዕጣን ጢስ ለእግዚአብሔር የሚያደርሱ መላእክት ናቸው። መልእክቴን አያወጡም አይላኩኝም ካለ መልአክ የለውም ማለት ነው። ለዚህ ነው ከዚህ በረት ውጭ ያሉ ሰዎች መልአክ የላቸውም። እኛ ግን በቀን የሚጠብቁን በእድሜ ዘመናችን ሁለት መልአክ ይታዘዛሉ። የሰማችሁ ነው። አንደኛው በዚህ ሰርክ ቀኑን በሙሉ የሰራነውን መልካም መልካሙን ስራችንን ኃጢአቱን ይቅር በል በደሉን ደምስስለት እንዲህ አይነት በጎ ስራ ታይቶበታል ብለው ሪፖርት ያቀርባሉ። ሌሊቱን ደግሞ ሲጠብቀን የሚያድር መልአክ አለ። ጠዋት ሪፖርት ለማቅረብ የሚወጣ ማለት ነው። በመዓልትና በሌሊት እየተፈራረቁ እኛን መጠበቅ ስራቸው የሆነ ቅዱሳን መላእክት አሉ። መላእክት የኛ ናቸው የምንለው ለዚህ ነው። መላእክት የእግዚአብሔር ናቸው። መላእክት የኛ የክርስቲያኖችም ናቸው። የመጨረሻው ግን መላእክት የመላእክትም ናቸው የሚለውን ይሄን ያዙ። መላእክት በሉ እስኪ የመላእክትም ናቸው። ምን ማለት ነው? መላእክት መላእክትን ያዟቸዋል። አሁን ሊቃነ መላእክቱ መላእክቱን ያዟቸዋል። እኛ ቅዱስ ሚካኤልን እዚህ እየጠራ ነው። እዛ አለፍ ብሎ ደግሞ ቅዱስ ሚካኤል አለ። አውቶቢስ ተራ አይደል? አዲሱ ሚካኤል ደብረ መዊ አለ። እዚህ ደግሞ መንበረ ልዑል ቅዱስ ማርቆስ ሚካኤል አለ። እዚህ ላይ ደግሞ ደብረ ታቦር ደብረ ሲና ከእግዚአብሔር አብ ከፍ ብሎ ጫካ ሚካኤል አለ። እዛም ሚካኤል አለ። አሁን እዚህ አካባቢ እንኳን ብዙ ሚካኤል አብያተ ክርስቲያናት ላይ ይታሰባል። በዚህ ሰዓት ሚካኤል የት ነው የሚገኘው? እስኪ ንገሩኝ። የት ነው የሚገኘው? በሁሉ ቦታ ይገኛል። ይገኛል። ሚካኤል ምን ነው ፈራችሁ? ይገኛል አይገኝም? አይገኝም። ሚካኤል እንደው እንደ ፍጥረት በሁሉ ቦታ ባንድ የሚገኘው እግዚአብሔር ብቻ ነው። ምሉ በኩል ላይ እግዚአብሔር ብቻ ነው። ምን ማለት በጣም ብዙ ሰዎች ያነሳሉ። አሁን እንደዚህ አንድ መልአክ ለተልእኮ ወደ አንድ ቦታ ከሄደ ከነበረበት ስፍራ ይታጣል። ቅዱስ ዮሐንስ አፈወርቅ በድርሳኑ እሙንቱሰ ሶበ ይትፌነው ለመላእክት ይታጡ መካኖሙ፣ እነሱ ለመልእክት በተላኩ ጊዜ ከነበሩበት ስፍራ ይታጣሉ ይላል። በደንብ ልብ አድርጋችሁ ስሙ ይሄን። ቅዱስ ሚካኤል እዛ ከሄደ ከዚህ ይታጣል። ምንም እንዴት ነው ታዲያ መልአኩ ቅዱስ ሚካኤል እዚህም ድረስ እዛም ድረስ እየተባለ በየቦታው ተገኘ የምንለው የሚለው ቅዱስ ሚካኤል በሁሉ ቦታ የመላ ሆኖ ሳይሆን ሶስት ነገር ይነገርለታል። አንደኛው ሁሰት ነው። ሁለተኛው ቅጽበት ነው። ሶስተኛው እልቅና ይባላል። ሁሰት ማለት አንድ ቦታ ተቀምጦ ሁሉ ስፍራ መገኘት ሳይሆን በሁሉ ስፍራ የሚደረገውን ግን ማወቅ፣ ይሄ ከጸጋ እግዚአብሔር መካከል አንዱ ነው። ከአስሩ ማዕረጋት ከከዊነ እሳትና ነጽሮተ ስሉስ ቅዱስ በፊት የሚገኘው ስምንተኛው ጸጋ ይሄ ነው። ስምንተኛ 10 ማዕረጋት አሉ። ስምንተኛው ጸጋ ሁሰት ይባላል። እንኳን ለመላእክት ለሰው ልጆችም ይሰጣል። ለምሳሌ ታላቁ ነቢይ ኤልሳዕን ተመልከቱ። ኤልሳዕ እልፍኝ ውስጥ ሆኖ ግያዝና ንዕማን ከነምጽ የተፈወሰው ሲነጋገሩ በደጅ ሰማ። ግያዝ የት ነበር ካለው እዚህ ጓዳ ነበር ኳል። እንዴ ሄደህ የተፈወሰው ንዕማንን ብርና ወርቅ ላክልኝ ብሎሃል ብለህ በእኔ ስም አላመጣህም? የእሱ ለምጽ እጥፍ ሆኖ ይደርብሃል። እንዲህ መከራ ከመቀበል እግዚአብሔር በቸርነቱ ይጠብቃል። ቤቱ እልፍኝ ውስጥ ተቀምጦ በእግዚአብሔር ጸጋ በዚያ የሚደረገውን አወቀ። ይህን በቴክኖሎጂ እንየው። ለምሳሌ አንድ ዜና አንባቢ የቴሌቪዥን ማሰራጫ ጣቢያ ውስጥ ገብቶ የሚቀረጸውን ማታ ሁላችንም በየቴሌቪዥኖቻችን እናየዋለን አይደል? አንዱ ሰው ሁሉ ቦታ ከአንድ ቦታ ተገኘ። ይህ እንኳን ቴክኖሎጂው ነው። ያ ይቅር፣ አንድ የ security ካሜራ ያስቀመጠ ሰው አንድ ቦታ ሆኖ በየክፍሎቹ የሚደረጉትን በአንድ screen ላይ ያያል ያያል። አንድ ቦታ ሆኖ በየቦታ የሚደረገውን ማወቅ ማለት በሁሉ ቦታ መገኘት ግን ማለት አይደለም። ሙሉ በኩሉ እግዚአብሔር ብቻ ነው። ቅዱስ ሚካኤል እዚህም እዚያም የሚደረገውን የሚያውቀው ከአንድ ቦታ በውሰት ነው። ሁለተኛ እኛ ከምንመጥነው እኛ ከምንለካበት ጊዜ ውጭ ነው። መላእክት ከዓይን ጥቅሻ ፈጥነው በየስፍራው ይደርሳሉ። እዚህም ሰምተው እዚያም ሰምተው እዚያም ሰምተው ይሄዳሉ። ስለዚህ በየቦታው ቅዱስ ሚካኤል ከዓይን ጥቅሻ በፈጠነ ቅጽበት እየሄደ ይራዳል። ሶስተኛውና የመጨረሻው ግን መላእክት መልአክ ስላላቸው በመላእክቱ የሚፈጽሙትን ራሳቸው እንደፈጸሙ ይቆጠርላቸዋል። አስረጃ አንድ ጥቅስ እንይና እንጨርስ። በዚህ በመጽሐፈ ሄኖክ ምዕራፍ 16 ቁጥር 6 ላይ እንዲህ ይላል፣ ቅዱስ ሚካኤል ከከበሩት መላእክት መካከል አንዱን ልኮ እኔን አነሳኛል። ቅዱስ ሚካኤል በሉ ከከበሩ መላእክት አንዱን መልአክ ልኮ እኔን አነሳኝ። ማን አነሳኝ? ቅዱስ ሚካኤል። ማንን ልኮ? አንዱን መልአክ ልኮ። ስለዚህ አንዱን መልአክ የመላእክት ሁሉ አለቃ ስለሆነ ሚካኤል ራሱ መላእክት አሉት። አላያችሁም? በዮሐንስ ራእይ ምዕራፍ 12 ቁጥር 7 ላይ በሰማይ ሰልፍ ሆነ። ቅድምም በዝማሬው ወንድማችን ዘማሪ ዲያቆን በኃይሉ ሲነግረን ነበር። ይህን በጣም በምስጢር ህብር ባለው መልኩ ተናግሮናል። በሰማይ ሰልፍ ሆነ ይልና ሚካኤልና መላእክቱ ዘንዶውን ተዋጉታል። ሚካኤልና ምኖቹ? ሚካኤል መላእክት አሉት ማለት ነው። በቅዳሴያችን ክፍል ላይ ሰራዊተ መላእክቲሁ ለመድኃኔዓለም ይላል። የመድኃኔዓለም የመላእክቱ ሰራዊት መላእክት አሉት መድኃኔዓለም፣ መላእክቱ ደግሞ የራሳቸው ሰራዊት አላቸው። ሚካኤል መላእክትን ይልካል። እግዚአብሔር መላእክቱን ይልካል። እኛም መላእክትን እንልካለን። መላእክት የማን ናቸው? የመልአኩ ባለቤት ናቸው። መላእክትን የሚልከው ማን ነው? የመልአኩ ባለቤት እግዚአብሔር ብቻና ሊቃነ መላእክቱ ብቻ ሳይሆኑ እኛም መላእክትን እንዲያገለግሉ እንልካቸዋለን። በዚህ በዓላችን ላይ መጻጉዕ ብለን ስናስብ እስመ መልአክ እግዚአብሔር በጊዜ ወርድ ውስተ ምጥማቃት ይትሐወክ ማይ ብሎ ዮሐንስ እንዳስቀመጠው የእግዚአብሔር መልአክ ወደ መጠመቂያው ስፍራ በወረደ ጊዜ ውሃው ይናወጻል እንደተባለ አምስት መመላለሻ ባለው በዚህ ሕይወታችን ውስጥ አምስት ሕዋሳቶች የተለያየ ፈቃዳት ሆነው አንዳንዴ የምንሰማበት በጎንም ክፉንም የምናደምጥበት ሆኖ በጎና ክፉን የምንሰራበት ሆኖ እግዚአብሔር እንዳናሳዝንበት የእግዚአብሔር መልአክ ከሰማይ ወርዶ ለድህነት እንዲሆን ውሃውን እንደሚያናውጸው ባለ አምስት መመላለሻ ባለ አምስት የስሜት ሕዋሳት መላ አካላችንን ቤተ ሳይል፣ ቤተ ይቅርታ፣ ቤተ ምሕረት፣ ቤተ ዛታ ሆኖ እግዚአብሔርን ደስ አሰኝቶ የሚያገለግለውን ሕንፃ ሰውነታችንን የከበረው መልአክ የመላእክት አለቃ ቅዱስ ሚካኤል ወርዶ እንዲያናውጸው በመልካም ምግባር በበጎ ትሩፋት ተነቃቅተን ለእግዚአብሔር ክብር አድረን እንድንኖር እግዚአብሔር አምላካችን በቸርነቱ ይርዳን። ለአባቶቻችን ያለን ክብር፣ ለኦርቶዶክሳዊቷ ተዋሕዶ ሃይማኖታችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ ሰማያዊ የሆነውን የእግዚአብሔርን ኃይል በታቦት በመስቀሉ መንፈሳዊን በረከት በእምነት በጠበሉ ተቀብለን ክብሩን እንድንወርስ የሁላችንን ፍጻሜ ያሳምርልን። ታላቁ መልአክ መጋቢ ብሉይ ቅዱስ ሚካኤል ምልጃው ቃል ኪዳኑ ለራስ ጥላ ለእግር ከለላ ከፊት ከኋላ ሆኖ ይህን የመከራ የፈተና ዘመን ያሻግረን። እልካለሁ ያለውን መልአክ እኛም ደግሞ ለምንልን ለምነንሃል ብለነው ስሬት ለእኛ እስኪመጣ እየሰገደ በአምላኩ ፊት የሚለምን መልአክ ነውና የቅዱስ ሚካኤል አማላጅነቱ ይጠብቀን። እመሂ ስሕትኩ አንትሙ እለ በመንፈስ አርቱኒ ያላገባብ የጨመርኩትን ስቼ የሚያጎደልኩትን ክቡር አባታችን መላከ ገነት ሊቃውንት መምህራን አባቶቼ መንፈሳዊያን የእግዚአብሔር ቤተሰቦች አርሙኝ። እስመ መልአክ እግዚአብሔር በጊዜ ወረድ ውስተ ምጥማቃት ይታወክ ማይ፣ የእግዚአብሔር መልአክ ወደ መጠመቂያው ስፍራ በወረደ ጊዜ ውሃው ይነዋወጽ ነበር። ዮሐንስ ወንጌል ምዕራፍ 5 ቁጥር 4። ይቆየን። ወስብሐት ለእግዚአብሔር።